ክቡራትና ክቡራን፣ በመቀጠል ደግሞ አገሩን ወክሎ አውሮፓ ድረስ ሄዷል። እንደምታዩት ስቱዲዮ ወደ ካፌነት ተቀይሯል። ባሬስታው ይመጣና እዚህ በዓለም አቀፍ ደረጃ ኢትዮጵያን እያስጠራ ነው። ትንሽ ነገር ያወራናል። ቡና ለመጠጣት ዝግጁ ናችሁ? ቡና የሚወድ እስኪ ዛሬ በተደረገ ጥናት እስከ 15 ብርጭቆ በቀን መጠጣት ችግር የለውም ተብሏል። ያጠኑት ሰዎች የሚጠጡት ናቸው። ራሳቸው የሚወዱ ሰዎች ስለሆነ መጥፎ ነው ሊሉ አይችሉም። ከምር የመጣ አዲስ የወጣ ጥናት ነው። ብዙ ጊዜ የቡና ነገር ያስቸግራል። አንዱ መጥፎ ነው ይለዋል፣ አንዱ ጥሩ ነው ይለዋል። እኔ ግን ስለምወደው ክፉን መስማት አልፈልግም። አንድ አምስት ስኒ አለሁ፣ እኔ ዛሬ እጠጣለሁ ብዬ አለሁ። እየተዘጋጀ ነው። ከዛ በፊት ግን ሁለት መልእክቶች፣ በተለይ በሬዲዮ ዝግጅት ላይ ስንሆን የሚያጋጥሙ ሁለት ነገሮች። ሰሞኑ ሌብነት በዝቷል አይደለ? በጣም በዝቷል። የድሮ ሌባና የዘንድሮ ሌባ ራሱ ይለያያል። የድሮ ሌባ በጣም በሙድ ነው። የዘንድሮ ሌባ የሚሰርቀው በግድ ነው። ያ በሙድ ይሄ በግድ። ሁለት ነገር ለማንሳት ነው። የመጀመሪያው አንዳንዴ አሁን የሚያጋጥሙ ነገሮች በድንጋይ ከመቱን በኋላ ሲፈትሹን 2-3 ብር ሊኖር ይችላል ኪሳችን ውስጥ አይደለ? ከሚደርሰው አደጋ አንጻር የሚገኘው ገንዘብ በጣም ትንሽ ነው። እና የድሮ የአራዳው አሰራረቅ ተነግሮኝ እኔ እንኳን በዛ ጊዜ አልነበርኩም። የድሮ ሌባ በጣም አሪፍ ነበር አሉ። ሰማችሁ? ስትሸምት ያይሃል፣ አብሮ ይገባል ሚኒባስ ውስጥ። ሁለት ሆነው እንግዲህ አስቡት፣ ሚኒባስ ነው ይሄ። ሸማመተ አንድ ሰው ቁጭ አለ። አንዱ በዚህ አንዱ በዚህ የሆነው የደከመውን ያንን የሸመተውን ሰው ከግራና ከቀኝ ሙቀት ነው የሚለቁበት። ሰምታችኋል? ያም ከዛ ሰውየው መሀል ላይ እንዲህ ይላል። ያኔ ድው። አሁን ይሄ ሰላማዊ ነው ብዬ ነው የማስበው፣ ይሄ ከድንጋዩ ይልቅ ማለት ነው። ስለዚህ ሰሞኑን ከምንሰማቸው ነገሮች አንጻር እንደው ባካችሁ መጀመሪያ ሰርቶ መብላትን የመሰለ ነገር የለም አይደለ? ስለዚህ ሰርተን እንብላ የሚለውን መልእክት በዚህ አጋጣሚ እንድታሰምሩልኝ ነው። ሁለተኛው መብራት ኃይል ነው። ምን እንደሚያስቀን ዘመድ አለ መሰለኝ፣ የእናንተ ቤት አይጠፋም መሰለኝ። ድንብም ብሎ ነው የሚጠፋውና ትላንት ከመጣልኝ የሬዲዮ መልእክት ማለት ደስ ያለኝን ለመናገር ስለፈለኩ ነው። ኤልፓ መብራቱን የሚያሰራጨው በናይል ሳት በኩል ነው ወይ ነው ጥያቄ። ምክንያቱም ዝናብ ጠብ ጠብ ሲል ይጠፋል ነው እና እባካችሁ በአረብ ሳት በኩል አድርጉልን መልእክቱ ይሄ ነው። በአረብ ሳት በኩል። ባሬስታው እባክህ ወደ መድረኩ ታዲዮስ ና ና ና ና ና እባካችሁ ባሬስታው ባሬስታው ሰላም ነው።
ታዲያስ አለ አለ።
ይሄ የምታዩት ሽልማት ነው። በዚህ በባሬስታነት ያገኘው ሽልማት ማለት ነው።
አዎ።
ወደ አዲስ አበባ ከመጣ ምን ያህል ጊዜ ሆነ?
14 ዓመት።
14 ዓመት። እኩል ነው የመጣ ነው። እኔ ከሐረር አንተ ከዚህ ከደቡብ አይደለም?
አ
እኔ ከምስራቅ አንተ ከደቡብ እኩል ነው የመጣ ነው። ግን ያንተ ዝና ከኔ ይበልጣል። አንተ እኮ አውሮፓ ድረስ ሄደሃል አይደል? አሁን አይደለ? በቡና art ምናምን ትሰራለህ።
አ
አዎ። እዚህ ላሉ ሰዎች ለማጠጣትም ዝግጁ ነህ።
በጣም በጣም ዝግጁ ነኝ።
በነገራችን ላይ በጣም እኔ ለየት ያለ ሙያ ደስ ይለኛል። አሁን እዚህ ቡና እንጠጣለን እንጂ ቡና ስለማፍላት አስበን እናውቃለን? እኔ ይህን ማሽን አጠገቡ ስቆም ዛሬ ለመጀመሪያ ጊዜ ነው። ግን የተከበረ ሙያ ነው አይደለ?
በጣም በጣም የተከበረ ነው። ደግሞ በዛው የቡና ሀገር ነው፣ የሉሲ ሀገር ነው። ከዛ ደግሞ ቡና በጣም ብዙ ነገር መስራት እንደሚቻል በጣም farm ኦች ብዙ farm ኦች አለ። ግን አሁን ያለው ምንድን ነው፣ ከስር ብዙ ነገር መሰራት አለበት። ባለሙያዎች የሉም እንጂ በጣም የሚሰራ።
ቡና የኛ እንደመሆኑ አልተጠቀምንበትም ነው።
አልተጠቀምም። አዎ።
አሁን ግን አንተ ቡናን art እኔ ሁሉም ቡና አንድ አይደለም አይደለ?
ቡናዎች ሁሉም ምንድን ነው ያው ከ farm ነው የሚመጣው። Quality ነት ላይ ነው። Quality ነትን የሚወስነው እንዴት roast ኡ ላይ roasting በጣም አሁን እዚህ ጋር እንዳያችሁ ከሆነ በዚህ ላይ medium roast እና light roast የሚባሉ ነገሮች አለ።
Medium ማለት በስሱ የተቆላ
በስሱ የተቆላ፣ ከዛ በኋላ ገባ ያለው ደግሞ እንደገና
ገበያ ላይ አሁን ብዙ ጊዜ እኔ የማውቀው በክትፎ ነው። ገበያ ላይ አለ። በቡና ገበያ ያለ እናንተን አላውቅም ነበር። በማሽን የተቆላው እኔ እሺ፣
በማሽን። ስለዚህ ምንድነው ይሄኛው ቡናው አሁን እንደ ምግብ አሁን እሳት ላይ እየቆየ በሄደበት ቁጥር ላይ ምግብነት taste ነትም እንደሚያጣ ቡናም እንደዛ እሳት ላይ በቆየበት ቁጥር ላይ የቡና aroma እና taste ኡ እየወረደ እየወረደ ይሄዳል። ስለዚህ ቡና ምንጊዜም medium roast በላይ መሄድ የለበትም። ስለዚህ ያንን ደግሞ በተለያዩ ሀገሮች አሁን ከኛ ሀገር ሄዶ ከተለያዩ ሀገሮች ነው Europe ያየሁት ማለት ነው። ግን ያንን የኛ ቡናው በጣም እየተጠቀሙ ነው፣ እኛ ሳንጠቀም ነው። እጃችን ላይ ብዙ ነገር አለ፣ ብዙ ነገር መስራት እንችላለን።
በእኛ ቡና እነሱ እየበለጸጉ ነው። እኛ አልገባንም። ገብቷል። ቡናን ዝም ብሎ እንደ ተራ ነገር ማየት ነው። እነሱ ሀገር ግን ያ ሄጄ አለ አሁን Starbucks የሚባል አለ፣ ትልቅ ቡና ብቻ የሚሸጥ ድርጅት ማለት ነው። Coffee bar አላቸው። ልክ አሁን እኛ እንደ lounge እንደ ምናምን ባር ትገባለህ አድርገን የምትወጣው የኤክስፕሬሶ
ልክ ነህ። አሁን ጣሊያን Europe ውስጥ ያየሁት ምንድን ነው፣ ብዙዎቹ እኛ ምሳ ሰዓት ላይ ወይም እንጀራ ወይም ሽሮ ፍለጋ ነው የምንዞረው።
እሷ ቡና
እነሱ ግን ይሄ አንድ shot የሚያደርጉት አለ፣ 20 ml ወይም 20 ሚሊ ግራም እንደምንለው እነሱ ነገሮች እነሱ እሱ በቀን ስድስት ይጠጣሉ።
እዚች።
Shot shot ያደርጋሉ።
በነገራችን ላይ አሁን የሚላችሁ አወዳይ ጫት በቃ እንደ በቃ
አዎ እንደዛ ነገር
ወዲያው ነው። እውነት እኔ እንደዛ ነው የሚሰማኝ።
ሴፍዬ እንደው
አወዳይ ጫት ብዙ ጊዜ art ትሰራለህ አይደል? እንትኑ ላይ art ም ትሰራለህ።
art ከዛ ደግሞ ምንድን ነው ከጊዜ በኋላ እንደውም ከኬክ ወደ ቡናው ማኪያቶ ላይ happy birthday welcome የሚለው ነገሮች እነዛ ነገሮች ብዙ cost ኡንም ይቀንሳል፣ ወጪውንም ይቀንሳል። ከዛ ደግሞ የቡናውን ማነቃቀብ እነዛ ነገሮች አለ። ስለዚህ በማኪያቶ በቀላሉ ሰውን ማስደሰት ይቻላል።
የሴት ጓደኛ አለች?
ገና ያው እጮኛ ያለች።
አብራራው እስኪ። ገና እጮኛ አለችኝ ግን ገና አላገባኋትም ነው የምልህ።
አላገባም።
ግንኙነቱ እንዴት ነው? ዝም ብዬ ሳስብ
ያው ምንድነው ሴፌ ብዙ ማኪያቶ ላይ ብዙ አድናቂዎች አሉ።
እሺ
ሴቶች በጣም ያደንቃሉ።
ማኪያቶ
ማኪያቶ ላይ ስሰራ እንደውም ሌሎች 10 ብር የሚሰጡ ወንዶች አሁን አንተ ራስህ ምንድነው 10 ብር ከ10 ብር ላይ አትሰጥም። ግን ሴቶች ከሆነ 50 ብር 100 ብር እየሰጡ ነው ያለው።
አሃ
ስለዚህ ያ ራሱ ስራውን በነገራችን ላይ ስራውን ወደ በፍቅር ከሰራ ጥሩ taste ነትና ጥሩ የሆነ ለየት ያለ ስራ ከሰራ ደስ የሚል እንትኖች አሉ።
አሁን ጥግ ጥጉን የዞርከው የተዋወቅኩት በማኪያቶ ነው ወይንስ የተዋወቃት የተዋወቅከው?
በነገራችን ላይ በዚህ ስራ ነው። አዎ
አሪፍ ማኪያቶ ለቀክባት፣ ጨረር በለው እሱን።
በደንብ።
እሺ ከዛ እሱም ብላ መመላለስ ጀመረች ማለት ነው።
አዎ። እሷም ያለችውም በነገራችን ላይ Europe ናት።
Europe ነች፣ የውጭ ሀገር ዜጋ ነች።
በትውልድ ኢትዮጵያ።
አዎ አየህ፣ ታውቃለች ምን ያህል የተከበረ ሙያ እንደሆነ። በዚህ ላይ ደግሞ ጥሎሹ ራሱ ዝም ብዬ አሰብኩት ቀለል አይልም እኮ የእሷ ብትፈልግ መልኳን ልትስልላት ትችላለህ አይደል እንዴ?
አዎ፣ ስሟን ሁሉ ይጻፋል። ብዙ ነገር ብዙ ነገር የሚሰራ ነገር አለ።
አዎ I love you የኔ ቆንጆ፣
ግን እዚህ ላይ ያው እንጂ
የፈለግከው ነገር ትሰራለህ። ለየት ያለ ነገር ምን ትሰራለህ? አሁን
ለየት ያለ ነገር አሁን የምሰራው ዳክዬ የሰላም አሁን ምንድነው የሰላም ምልክት ራሱ የሰላም እርግቧን እሷን የሆነ ወይም ለምሳሌ እንትን ይዘህ ትመጣለች፣ አፏ ላይ
የሰላም ምልክት እርግብ፣ ዘንባባ
ቅጠል ነገር ይዘህ የምትመጣው እሱን እሰራለሁ።
እሱን ትሰራታለህ።
ያ
ይሄ እኮ እኛ እኮ በእኔ በእስክርቢቶ እኮ አልችለውም። አሁን የምትለውን ነገር ቡና ላይ ነው ሁሉ ይሄ ማኪያቶ ላይ።
ማኪያቶ ላይ ነው ሁሉ ነገር።
አዎ
ካፌ ላቴ የሚባሎች እነዚያ double ማኪያቶች አሉ።
አይ ብዙ ሰዎች ብዙ አጋጣሚ ይኖረሃል። አንዳንዴ የወንድ ጓደኛ ሆኖ girlfriend ኡን ይዞ መጥቶ የተለየ ነገር ስራ ሊል ይችላል። አይ ፊታቸውን እያየ ነው እንደ ስሜታቸው የምትልከው ጽሁፍ ትጽፋለህ። እኔ አሁን አንድ የሰጠኸኝ ማኪያቶ ላይ VIP ብለሃል።
Of course.
VIP አንዴ ደግሞ የሆነ መላጣ ሰውዬም ስለህ ልከህልኛል።
ሴፊ እንደዛ አይደለም። ለምን እንግዳ ነው፣ እንግዳ እኔ በክብር ነው።
ዝም ብለህ የሆነ ነገር አድርገህ የሰው ስዕል ምናምን ነገር ትልካለህ። እና እነዚህ ነገሮች የምታደርገው እንደ ሰውየው ስሜትና ፍላጎት ነው።
አንዳንድ ሰዎች የተለያዩ ነው። አንዳንድ ሰዎች እንደ ጽፎም ራሱ እንደዚህ ብለና ጻፍ please የሚል
ጻፍ ይሉ። አዎ እዚህ ላሉትም ለእኔም እስኪ ሙያህን እንቅመስልህ። ከምንድን ነው የምትጀምረው?
መጀመሪያ የምጀምረው ከቡና ነው።
እሺ።
እስፕሬሶ እነዚህ shot የምትባለው እሷን እጀምራለሁ።
ቅድም ያልኩ እሺ፣
ያው ready ነው ማሽኑ
ሊባል ነው።
ግድ ነው። ስለዚህ ቡና
አሁን አንድ አንድ እስኪ ይፈጫል አይደለ?
ቡና ተፈጭቶ ራሱ
ለምሳሌ እዚች ውስጥ ያለችው አንዷ ቡና ምን ያህል?
ሴፊ ምንድነው barista ማለት የባር ንጉስ ነው። በቃ ባር ላይ እዚህ አካባቢ ላይ ላለው የሚመጣው እንግዳ በቃ ንጉስ ነው። የመጣውን ሰው በቀን barista በነገራችን ላይ እስከ 500 ሰው ቢያንስ ያስተናግዳል። እስከ 500 ሰው ቢያንስ ማለት ነው። ያንን ደግሞ ምንድነው ማኪያቶ መስራት ብቻ ሳይሆን ስፕሬሶ መስራትም እነዛ ነገር ቡና ስራ ሳይሆን customer ላይ handle ማድረግ ራሱ customer service ላይ ራሱ ብዙ ነገር መሰራት ይችላል። ስለዚህ እነዛ ነገሮች barista ዎች ብዙ ነገር መስራት እንደሚችል በዚህ አጋጣሚ ልንገርህ።
ብዙ ጊዜ ትዕዛዙን ለምሳሌ አሁን አስተናጋጆች ይመጣሉ። ምን አይነት ማኪያቶ ትፈልጋለህ? ቀጠን፣ ነጣ ያለ፣ መካከለኛ ምናምን ሰው እንደ ፍላጎቱ ይናገራል። በኋላ ግን አስተናጋጁ መጥቶ ለአንተ አንድ ማኪያቶ ነው የሚልህ። ትጠይቃለህ። አሁን ምን አይነት ማኪያቶ፣ ነጣ ያለ ወይስ ጠቆር ያለ ወይንስ ለሁሉም ሰው አንድ አይነት ማኪያቶ ነው የምትልከው?
ሴፊ እዛ ላይ ምንድነው እንደ customer አሁን እንግዳ እንደሚፈልገው ማስተናገድ አለብን። እንግዳ እንደፈለገ ነው። ጥቁር ካለ ጥቁር መስራት አለብህ ማለት እነዚህ temperature ኦችን ጠብቀህ ቡናውን ቡና ቆንጆ ሆኖ ወተት አፈላለ እነዚህ ማኪያቶ ላይ ቡናው ደግሞ እዚህ ላይ ተፈጭቶ መቀመጥ የለበትም። እነዛ ነገሮች ሁሉ smooth የሆነ መንገድ ላይ ነው መሰለህ።
ተፈጭቶ ቢቀመጥ ምንድን ነው ችግሩ?
በጣም ጥሩ ጥያቄ ነው። ተፈጭቶ ከተቀመጠ taste ነቱ ከ100 ቢያንስ የቡናው taste ነቱ 20 ይቀንሳል። ከ100 20 ወዲያውኑ ሁሉ ነገሩ ነው።
ስለዚህ እንደወረደ ማለት
ወተትም ጭምር ወተትም ምንድነው በልኩ ነው።
ላሟ ተቆም እንዴ?
No ሴፊ ሁሉ ነገሩ ምንድነው ተዘጋጅቶ የመጣ ነገር አለ። አሁን ወተት ደጋግሞ ደጋግሞ ይፈላል። አሁን ብዙ ከተማ ውስጥ ያልገባበት ቦታ የለም። ምናልባት እዚህ ውስጥ የሚያውቁኝ ሰዎች ሊኖሩ ይችላሉ።
የጠጡ ሰዎች
አዎ፣ እና ከኔ ጋርም የተወዳደሩ ሊኖሩ ይችላሉ። እና ምንድነው
በውድድር ከኢትዮጵያ በባሪስታ ውድድር አንደኛ ወጥተሃል
አዎ፣ አንዴ ሳይሆን ሶስቴ ሶስቴ አሸናፊ እግዚአብሔር ይመስገን።
እንዴ? ሃትሪክ ሰርተሃል። ኧረ ጀግና ነው እውነት።
በነገራችን